ለመጀመሪያ ጊዜ ያዘንኩበት ቀን፣ የተከስኩበት ቀን የዘንድሮ ኢድ ነው። ግን ደግሞ አልሐምዱሊላህ አላህ የሚወደውን ሰው ነው የሚፈ ክርስቲያኖችም አሉ፣ ሙስሊሞችም አሉ። ደስ ብሎን ነበረ የምናሳልፍ የነበረው። ዘንድሮ ግን እኔ ተነጥያለሁ ማለት በጣም አዝናለች። ተነጥላኝ አታውቅም። እኔና እሷ የትም ቦታ ተነጣጥለን አናውቅም። በእውነት እኔ አልገመትኩም፣ አልጠረጠርኩም በፍጹም። በቃ ታደርገዋለች ብዬ የማላስበው ነገር ምናምን ስትለኝ ምግብ ነበር የመሰለኝ። አላሰብኩትም በፍጹም ማለት ነው። ያው እገዛለሁ ብዬ እያልኳት ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ወደ ኢትዮጵያውያኖች በሙሉ ሰላምታዬ ያላችሁበት ይድረስ ብያለሁ። ቲጂ ነኝ ከቲጂ ኩታበር ቲዩብ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በመላው ዓለም ላይ ለምትገኙ የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ብያለሁ። ኢድ ሙባረክ ብያለሁኝ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሁም የብልጽግና እንዲሆንላችሁ ምኞቴ ነው። ኢድ ከእናንተ ጋር እንዴት ነው ጓደኞቼ? እንግዲህ እኔ እንደምታዩኝ ሁሉን ነገር አዘገጃጅቻለሁኝ። ጓደኞቼንም ጠርቼ ነበረ። በቃ የዘንድሮውን ኢድ በተለየ መልኩ ለማክበር ከጓደኞቼ ጋር ማለት ነው ተቀጣጥረን ነበረ። አረብ ሀገር ከመጣሁ ለመጀመሪያ ጊዜ ያዘንኩበት ቀን የዘንድሮ ኢድ ነው። ምክንያቱም ያው ታውቃላችሁ አረብ ሀገር ላይ በኢድ ቀን ሁላችንም ተደስተን ከሰዎቻችን ጋር ወጥተን ደስ ብሎ ነው የምናሳልፍ የነበረ። እኔ ግን ዛሬ ያው አላህ አልፈቀደውምና እቤት ነኝ ያለሁት ማለት ነው። ግን ሁሉንም ነገር እንዳቅሜ አድርጌያለሁ፣ ሰርቻለሁኝ። ኬኔቶም ጠምቅ ያለው እኔ እንዳቅሜ ድፎም ደፍቻለሁ። በኮባ ነው ለዛው የሚጋገርኩት ማለት ነው። ያው በትንሽ በትንሹ ነው የሰራሁትኝ፣ ምክንያቱም ጓደኞቼ ስለማይመጡ ማለት ነው። ለመጀመሪያ ጊዜ ያዘንኩበት ቀን፣ የተከስኩበት ቀን የዘንድሮ ኢድ ነው። የዘንድሮውን ኢድ ከጓደኞቼ ጋር በተለየ መልኩ ለማክበር ዝግጅት ተዘጋጅተን ነበር ማለት ነው። ግን አንዳንድ ጊዜ አላህ የሚወደውን ሰው ነው የሚፈትነው ስላላችሁኝ አልሐምዱሊላህ ብዬ አሳልፌዋለሁኝ። በነገራችን ላይ ሴትዬም በጣም በጣም አዝናለች ማለት ነው። እኔ የትም ቦታ ስትሄድ ሴትዬ በቃ አንጠልጥላ ነው ይዛኝ የምትሄደው። ትልቅ ሴት አይደለችም፣ 38 ዓመቷ ነው ገና። እና የትም ቦታ አልቀርም። በተለይ ደግሞ በኢድ በፍጹም የትም ቦታ አልቀርም ነበረ። ዛሬ ግን ያው አላህ አልፈቀደውምና ቅዳሜ ሌሊት 9 ሰዓት አካባቢ የሆነ ህመም ተሰማኝ፣ እዚህ ጉረሮዬን ተሰማኝና ተነሳውኝ። ስነሳ ሰውነቴ እንዳለ ሙቀት በሙቀት ሆኗል። ከዛም ተነስቼ ሻወር ወሰድኩኝ። ምንም ሊበርድ አልቻለም ሙቀቱ ማለት ነው። እንደምንም ነጋ። ከነጋ በኋላ ያው ለሴትዮ ነገርኳት። ይሄ ጉረሮ እዚህ ከረክረኛል፣ እንደገና ደግሞ ሰውነቴ በቃ አቅም አጣሁኝ ማለት ነው። ተነስቼ ለመሄድ አቅም አጣሁኝ። ከዛም ሴትዬ ጠረጠረች፣ ኮሮና ሊሆን ይችላል ምናምን ብላ ጠረጠረች ማለት ነው። በነገራችን ላይ ኮሮና ከ3 ወር በፊት ይዞኝ ነበረ ማለት ነው። ያው ሴትዬ እንደጠረጠረችው ሄዳ check የሚደረግበትን ነገር አመጣች። ትላንትና ነው check ያደረገችኝ። Check ስታደርገኝ ሁለት ጊዜ check አደረገችኝ። ጠዋት ላይ ማታ ላይ check አደረገችኝ። ኮሮና እንዳለብኝ ነገረችኝ ማለት ነው። በጣም ነው ያዘንኩት፣ ከምላችሁ በላይ በጣም አዘንኩኝ ማለት ነው። ምክንያቱም ከሞላ ቀን በኢዱ ቀን ምናምን ብዬ በጣም ተናደርኩኝ። ግን ደግሞ አልሐምዱሊላህ አላህ የሚወደውን ሰው ነው የሚፈትነው። እኔ ከጓደኞቼ ጋር ደስ ብሎኝ ለማሳለፍ ነበረ የፈለኩት፣ ግን አላህ አላለውም፣ አልፈቀደውም። እና ያው ዛሬ በቤቴ ክላሴ ውስጥ ነው ያለሁት። የትም አልወጣ፣ ወደ ቤትም መግባት አልችልም። ያው ሰዎች አሁን ላይ ሄደዋል፣ ማንም የለም ማለት ነው፣ ብቻዬን ነኝ። ያው እንግዲህ ሁሉን ነገር ሰርቼ ነበረ ተደስቼ ለመዋል አጥቅሼ ነበረ ለጓደኞቼ ይዤላቸው የምሄደው ማለት ነው። እስከዛሬ ያው family ምናምን ቤት ስላሉ ኢትዮጵያውያኖች ክርስቲያኖችም አሉ ሙስሊሞችም አሉ፣ ደስ ብሎን ነበረ የምናሳልፍ የነበረው። ዘንድሮ ግን እኔ ተነጥያለሁ ማለት ነው። ሴትዬም በጣም አዝናለች። ተነጥላኝ አታውቅም። እኔና እሷ የትም ቦታ ተነጣጥለን አናውቅም ማለት ነው። Still ሰርግ እንኳን ስትጠራ ለኔ ወረቀት ይመጣልኛል። ዛሬ ግን ስትሄድ አለቀሰች ሴትዮዬ። እና ውድ ጓደኞቼ በአንድ በኩል ተከፍቻለሁ፣ በአንድ በኩል ደግሞ በጣም ደስ ብሎኛል። ሴትዮዬ እውነት ለመናገር ከምላችሁ በላይ በጣም ጥሩ ሰው ናት። እንግዲህ ይሄንን ነገር ውጭ ላይ አስቀምጣልኝ ነው የሄደችው። የኢድ ሀዲያ ነው፣ የኢድ ስጦታ ነው። በእውነት እኔ አልገመትኩም፣ አልጠረጠርኩም በፍጹም። በቃ ታደርገዋለች ብዬ የማላስበውን ነገር ነው ያደረገችልኝ። አንዳንድ ጊዜ ገንዘብ ስጠን ብለን አላህን ከመለመን ይልቅ የሰው ፍቅር ይስጠን፣ የሰው ፍቅር ስጠን ብለን አላህን ብንለምነው እጅግ በጣም ሀሪፍ ነው ብዬ እላለሁኝ። በእውነት እኔ የባዳ ፍቅር አለኝ፣ የምር ነው የምላችሁ። መወለድ ቋንቋ ነው ይባላል አንዳንድ ጊዜና እኔ እንጃ ለሴትዬ ቃላት ያንሰኛል። ለኔ ሁሉ ነገሬ ናት፣ ከምንም በላይ ናት። እንደ እናት እየተንከባከበች የያዘችኝ ሴትዮ ናት። ሲከፋኝ የምታጽናናኝ፣ በቃ ሲቸግረኝ ያንን ችግሬን እንደዚህ ቢሆን እንደዚህ ነው የምትለኝ ሴትዮ ናት። በር ላይ ቃል ለምናምን ስትለኝ ምግብ ነበር የመሰለኝ። እኔ እንጃ ምን ማለት እንዳለብኝ አላቅም። ይሄው እንግዲህ የምታዩት ይሄ ሞባይል ነው። ይሄ ማንም ሊያደርገው የማይችለው ነው። እውነት ለመናገር አንድ ሊገዛ ይችላል፣ ግን ይህን ያክል ታደርግልኛለች ብዬ በፍጹም አልጠረጠርኳትም ነበረ፣ አላሰብኩትም በፍጹም ማለት ነው። ያው እገዛለሁ ብዬ እያልኳት ነበር ማለት ነው። እገዛለሁ ይሄ ነገር በተለይ ይሄንን ነገር ምንድነው ይሄ net ነው ላሳያችሁ፣ ለኢትዮጵያ የሚያገለግል ይሄ ምንድነው ስሙ 4G ሞባይል ዋይፋይ ነው እንደምታዩት ማለት ነው። ይህንን ነገር እንደምፈልግ ነግሬያት ነበር። ረመዳን ጊዜ መግዛት እፈልጋለሁ ሞባይል ብያት ነበርና ምን አይነት ሞባይል ነው መግዛት የምትፈልጊው አለችኝ። የምገዛውን ሞባይል ነገርኳት ማለት አሳየዋት ማለት ነው። የነገርኳትም ለኔ ብቻ አይደለም ለሌላም ሰው ጭምር ነው የገዛችልኝ ማለት ነው። እኔ ያልኳትን ማለት እኔ እገዛለሁ ብዬ ያልኳትን እሷ ግን ገዝታ አስቀምጣ አሁን ያው ለኢድ ሀዲያ ሰጠችኝ ማለት ነው። እስኪ እንግዲህ ውድ ጓደኞቼ አብረን እንክፈተው። ይሄ በጣም የምፈልገው ሞባይል ነበረ። ያው እንግዲህ አላህ ጀዛዋን ይክፈላት። እኔ እንጃ ሴትዬን ምን እንደምላት አላቅም። ያው እንደምታዩት ይሄው እና እኔም ገና ከእናንተ ጋር ማየቴ ነው ማለት ነው። ይሄ ሳምሰንግ ጋላክሲ አያችሁት? በጣም ነው የሚያምረው። በጣም ያምራል። Cover አለው። የእንትኑ ይሄ ምንድነው አራት ካሜራ አለው። ከፊት ለፊቱ ደግሞ አንድ ካሜራ አለው ማለት ነው። እና ሳምሰንግ ነው። እውነት ለመናገር እኔ ምን ብዬ እንደማመሰግናት አላቅም። አላህ ጀዛዋን ይክፈላት በአኬራም በዱንያም። እና ይሄ ደግሞ እንደምታዩት በጣም አሪፍ ቴሌፎን ነው። እንግዲህ ያው አልነገረችኝም ማለት ነው። ያው ቻርጅ እና cover አለው የራሱ ማለት ነው። እና ውድ ጓደኞቼ እንግዲህ ከልብስ ውጭ ይሄንን ነገር አድርጋልኛለች ሴትዬ። ያው እንግዲህ ጎግል ላይ search አድርጌ ስንት እንደሆነ ማወቅ ፈልጋለሁ ማለት ነው። በጣም በጣም ነው እኔ ሴትዮዬን እኔ እንጃ ምን ማለት እንዳለብኝ አላቅም። አላህ ጀዛዋን ይክፈላት። እውነት ለመናገር አንዳንድ ጊዜ ያው የሰው ፍቅር የሰው መውደድ ይስጠን ነው የሚባለው። እኔ ሴትዮዬ በጣም ብዙ ነገር ከዚህም በላይ አድርጋልኛለች። ግን ይህንን ነገር በቃ ራሴ እንደምገዛ ያው እርግጠኛ ነበርኩኝ፣ ገዛለሁኝ እያልኩኝ ማለት ነውና እሷ ግን ያው ስትጠይቀኝ ልትገዛልኝ ሳይሆን ያው ማለት discount ያለበት ቦታ ልትወስደኝ መስሎኝ ነበረ። ያው ግን ዛሬ ገዝታ ለኢድ ሀዲያ ሰጥታኛለች። በዚህ አጋጣሚ ማዳም እየተከታተለችኝ ስለሆነ እጅግ በጣም ከልብ ከልብ አመሰግናለሁኝ። እውነት ለመናገር ላንቺ ቃላት የለኝም። በጣም ወድሻለሁ፣ አከብርሻለሁኝ። እና ያው መቼም የማረሳሽ እህቴ ታላቅ እህቴ ነሽ። ዛሬ ያው በአንድ በኩልም ቢከፋኝ በአንድ በኩልም ደግሞ ያው በስጦታው በጣም ደስ ብሎኛል። ግን በእውነት እኔ እንጃ ውለታ በጣም ከባድ ነው ጓደኞቼ። በጣም እኔ አሁን ይሄንን ስለተሰጠውኝ በጣም ተሳቅቄያለሁ። ምክንያቱም ትንሽ ብር አይደለም፣ ያው ታውቁታላችሁ ስንት ስንት እንደሚገዛ ባላውቅም ትንሽ ብር አይመስለኝም። ይሄ እዚህ ጋር ፋክቶሩ የለውም። ፋክቶሩን ልጠዋለች። ይሄ እንግዲህ ይሄ ሁላችሁም ታውቁታላችሁ፣ ለኢትዮጵያ የሚያገለግል ነው። በጣም አሪፍ ነው። ለ10 ሰው share ማድረግ ትችላላችሁ ማለት ነው። ለ10 ሰው share ማድረግ ትችላላችሁ። እንግዲህ ውድ ጓደኞቼ ይሄ ይመስላል የኔ ስጦታ። ውድ ጓደኞቼ መልካም በዓል ይሁንላችሁ። የዛሬ ዓመት ደግሞ ሁላችሁም ያሰባችሁት ተሳክቶ በሀገራችሁ ላይ ኢድን ለማክበር ያብቃችሁ ሁላችንም ማለት ነው።